Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት እንቁላልን በስጎ እንዴት አድርገን እንደምንሰራ የሚያሳይ ቪዲዮ ነው። አዲስ የሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ ለቆያችሁኝ እንኳን በሰላም ቆያችሁኝ ስል እንዲሁም አዲስ ሆናችሁ ይህንን ቪዲዮ የምትመለከቱ ሁሉ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ስል ሰላምና ፍቅር በተሞላበት ነው። እንግዲህ ወደ አሰራሩ ከመግባታችን በፊት ይኸው እንደምትመለከቱት እንደዚህ የሚያምር ችክን ያለች ስጎ ሰርቻለሁ። ወደ አሰራሩ እንገባለን። ይኸው እዚህ ጋር እንደምትመለከቱት መጀመሪያ ሽንኩርቴን አዘጋጅቻለሁ። በቂ ነው ብዬ ያሰብኩትን ሽንኩርት አዘጋጅቼ በእንደዚህ አይነት መልኩ ሁሉንም ከትፋለሁ። የተጠቀምኳቸውን ግብአቶች description ላይ እንዲሁም ጥቂቶቹን አሳያለሁ እዚህ ጋር ማለት። ሽንኩርቴን በእንደዚህ አይነት መልኩ ከትፌ ጨርሻለሁ። በመቀጠል ቲማቲሙን በድጋሚ ቲማቲሜን እዚህ ጋራ በምፈልገው መልክ ዝም ብዬ ጎረድ ጎረድ አድርጌ ከትፋለሁ። እዚህ ጋር ቲማቲሙን መፍጨት የሚፈልግ ሰው ካለ መፍጨት ይቻላል። ሁለቱንም ቲማቲሞች በእንደዚህ አይነት መልክ ከትፌ ጨርሻለሁ። በመቀጠል ሽንኩርቱን ጥጄ እስኪበስል ድረስ ቆንጆ አድርጌ አበስለዋለሁ። ዘይትም አልጨምርም። እዚህ ጋር ሽንኩርት አዘጋጅቻለሁ። እንዲሁም በርበሬ፣ ቲማቲም፣ ጨው እና እንቁላል ቀቅዬ ነው የላጥኩትኝ። እንቁላል አዘጋጅቻለሁ። እንዲሁም እዚህ ጋር ኮረሪማ አለኝ። እነዚህን ጥቂት ግብአቶች ይዘን ቆንጅዬ የሚጣፍጥ ስልስ እንሰራለን። ቀጥታ ወደ አሰራሩ እገባለሁ። እዚህ ጋር እንደምትመለከቱት ሽንኩርቱን ቆንጆ አድርጌ አበስለዋለሁ። እሳቴን ከለኮስኩ በኋላ ከድኜ ለተወሰነ ደቂቃ ቆንጆ አድርጌ አበስለዋለሁ። ያው ሽንኩርቱን በራሱ ውሃ በእንደዚህ አይነት መልኩ ቆንጆ አድርጌ አብስየዋለሁ። ይቀረዋል ትንሽ። ያው እንደምትመለከቱት በእንደዚህ አይነት መልኩ ቆንጆ አድርጌ አብስያለሁ። ቀጥዬ ዘይት ጨምሬበታለሁ። ይኸው እዚህ ጋር ዘይት በቂ ነው ብዬ ያሰብኩትን ዘይት ጨምሬ አማስዬ በድጋሜ ከድኜ ቆንጆ አድርጌ አበስለዋለሁ። ከዘይቱ ጋር እንደምትመለከቱት ቆንጆ ሆኖ በስሎልኛል። በመቀጠል ቲማቲሙን እጨምራለሁ። ከቲማቲሙ ጋርም ቆንጆ ሆኖ በቲማቲሙ ውሃ በድጋሜ ሙክክ ብሎ ይበስልልኛል። በመቀጠል በርበሬን እጨምራለሁ። ያው ቪዲዮውን ስለቆራረጥኩት ነው እንጂ ቆንጆ አድርጌ ነው ያበሰልኩትኝ። እንደምትመለከቱት በቂ ነው ብዬ ያሰብኩትን በርበሬ ጨምሬያለሁ። እዚህ ጋር ቅድም አልጠቀስኩም ነበር፣ ነጭ ሽንኩርትና ጅንጅብል የከተፍኩት ነበረ፣ እሱን ጨምሬበታለሁ።
እንደዚህ አድርገን ከድኜ ደግሞ ቆንጆ አድርጌ አበስለዋለሁ። በመሀል በመሀል እየገባን እናማስለዋለን። ቆንጆ ነው። የበለጠ ሽንኩርቱ በደንብ ይበስልልናል ማለት ነው ከበርበሬው ጋር። አሁን ከድኜ ቆንጆ አድርጌ አንተከትከዋለሁ። በመቀጠል የሞቀ ውሃ ጠብ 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 እያደረኩ ቆንጆ አድርጌ አበስለዋለሁ። ይኸው እንደምትመለከቱት በክዳኑ ውስጥ ቆንጆ ችክችክችክ የምትል ቆንጆዬ የምትጣፍጥ ዞስ እየሰራው ነው። ይኸው ቆንጆ ሆኖ እየበሰለልኝ ነው። በመቀጠል እዚህ ጋር ጨው ጨምርና እንደዚሁ አዋህጄው አንድ ላይ ጨውን ደግሜ ከድኜ ቆንጆ አድርጌ አበስለዋለሁ። በመቀጠል ኮረሪማ ጨምሬበታለሁ። ኮረሪማ ጨምሬ ድጋሚ አዋህጄው ለተወሰነ ደቂቃ አበስለዋለሁ። ይኸው እንደምትመለከቱት ቆንጆዬ ሆኖ ደርሶልኛል። አሁን እንቁላሉን መሀሉን ሰንጠቅ ሰንጠቅ እያደረግን እንጨምራለን። ቅባቱ ወይ ሶሱ እንዲገባ በርበሬው ወደ ውስጥ እንዲገባልን ስንጥቅ ስንጥቅ አድርገን እንደረድራለን። ይኸው እንደምትመለከቱት ቆንጆ አበሳሰል ነው የበሰለው። ስሩና ሞክሩት፣ ጊዜ አይፈጅም። አንዳንዴ በእንደዚህ አይነት መልክ እየሰራን ብንመገብ ጥሩ ነው ብዬ አስባለሁ። ይኸው እንደምትመለከቱት ቆንጆ ሆኖ በስሎልኛል። እንግዲህ ቤተሰቦቼ ከወደዳችሁት like፣ share፣ subscribe እያደረጋችሁ አዲስ የሆናችሁ ቤተሰብ ሁኑ። እንዲሁም ነባሮች ሀሳባችሁን comment ላይ ግለጹልኝ። ከትንሽ ደቂቃ በኋላ በእንደዚህ አይነት መልኩ በረድ አድርጌ ቆንጆ ሆኖ ይኸው እንደምትመለከቱት በስሏል። አሁን ደግሞ እንቀምሰዋለን ማለት ነው። ይኸው የሚያምር ከለሩ ቆንጆ የሆነ እንዲሁም taste ኡ ሽታው ቆንጆ የሆነ የእንቁላል ስጎ ሰርቼ ምሳዬን በልቻለሁ። ከወደዳችሁ ስሩና ሞክሩት።
በሌላ የምግብ አሰራር እስከምንገናኝ ቻው ቻው።